ለምን በይኝ፣ አላስደበደበቻትም፣ ሰው አልጠራችም፣ አላሳገተቻትም፣ ምንም ያደረገቻት ነገር የለም። ያንን ደግሞ ራሷም አምናለች ፋሲካ። አዎ፣ ሰው እንዳላስመጣችባት፣ እንዳላስደበደበቻት፣ እንዳላስያዘቻት ራሷን ፋሲካ። ይቺ ሌላ አወራሯ አስረዘመችው እንጂ ይሄንን ነገር ነው እኛ መስማት የፈለግነው። ለምን እንደዚህ አደረግሻት የሚለውን ነው መስማት የፈለግነው። ነገር ግን ሌላ መጠየቅ ስላልቻለች ይሄ እንደዚህ አይነት እንዲህ ከመጀመሪያው ስለ ሽፎን፣ ስለ ቤት፣ ስለ ምናምን ያወራሉ እነሱ። እኛ መስማት የፈለግነው ላይ ፋሲካ ወጥታ ስታለቅስ የነበረው ልታስደበድበኝ አምልጬ መጥቼ ደንግጫለሁ፣ ሰውነት እየተንቀጠቀጠ ነው ምናምን ስትል ነበረ። ያ ውሸት ነው። በቃ ይህንን ነው ማወቅ የምፈልገው ዮኒ፣ ከአንተም ይሄንን ነው እኔ መስማት የምፈልገው፣ ከአንተም ከራስህ ይሄንን ነው። ፋሲካ ለምን ይሄን አደረገች? ህዝብ የጠላት ሌይላን በዚህ ጉዳይ ብቻ ነው። እርግጠኛ ሆኜ ነው የምነግርህ። ምክንያቱም ወረቀት የሌላት ልጅ ናት። መኖሪያ ፈቃድ የላትም።
እኔን ደግሞ ስሚ።
እሺ።
ምን ሆነ መሰለሽ፣ ናቲ ቤት ገብተው ምናልባት አላየሽ ይሆናል፣ ቪዲዮ ነበረ፣ ልጁ ነበረ ናቲ። ናቲ ጓተተኝ እኔ ሌላ ነገር ነው የመሰለኝ ብላለች። እንዲያውም በዛ ጉዳይ ላይ እኔ መሰለኝ ደንግጬ ስለነበረ ሰማሁሽ እኮ።
ዮኒ፣ አንዴ። አይደለም፣ አንዴ። ናቲና ፋሲካ፣ ናቲ፣ እሺ ቆይ ልንገርህ፣ መልስ ልስጥህ ለዚህ ወሬ፣ ለዚህ ንግግር መልስ ልስጥህ። ናቲና ፋሲካ መኪና ውስጥ ነበሩ።
ገና መች ተነፈሱ? ሰማሽ ነበር እንደ አዳም።
እሺ በቃ ይኸው፣ እሺ mute አድርጌያለሁ።
Thank you። ስለዚህ ናቲ ቤት ናቲ ሆነ። ከዛ በኋላ ናቲ ጎትተኛል እኮ፣ ናቲ ተጨቃጭቀኛል እኮ፣ እንደዛ ስታደርገኝ እኔ ሌላ ነገር መሰለኝ። ደግሞ የእጇ ፎቶም ልክልሻለሁ ከፈለግሽ። በእውነት ነው የምልሽ። ጎትቷታል፣ ተጓተዋል ምናምን ነገር፣ እሱ የመሰለው ግን ታረቁ አይነት ነገር ነው። እሷ ደግሞ መኪና ውስጥ አይታታለች። እሷም ደግሞ ነበርኩ ብላለች። ገብቶሻል። በዛ ጉዳይ ደግሞ ምን ብላለች እቺ ሰው? ይቅርታ ይቅርታ። ልጁም ራሱ ተናግሯል። እኔ ለዛ አይደለም የጎተትኩሽ፣ ይምጣ አሁንም ለዛ ብዬ አይደለም የጎተትኩሽ። እሱ እንዲስማሙ ፈልጎ ነው። ግን እሷ ደግሞ የመሰላት በውስጥ ስለተሰዳደቡ አስፈራርታታለች። Delete አድርጓለች message ኧን በሙሉ ሌላ አስፈራርታታለች። አንቺ እዚህ ሀገር ትቀመጪና እኔ ሴት አይደለም ምናምን ብላ ያለችውን በሙሉ delete አድርጋ ከዛ ጠብቃት እቺ ስልክ ስደውልላት አታነሳም አታነሳም። ለምንድን ነው የማነሳው? እንደዛ ብለሽኝ አስፈራርተሽኝ ምን ብዬ ነው ማወራሽ? ምን ብዬ ነው ማወራሽ? ምንድን ነው ከአንቺ ጋር ማድረግ? ከዛ በኋላ ምንድን ነው የሆነው? እቺ ልጅ በቃ ከእሷ ጋር ያለውን ነገር ለመተው ከዛ እቺ እቃዋ ተሰጣት ሄደች። እንደ ሄደች አልደወልኩም ብላለች። እኔ ጋር ደውላላታለች እንደገና ደውላላታለች እንደገና ገንዘቧን ከተቀበለች በኋላ ራሱ። ለምሳሌ አንድ ነገር ላሳይሽ፣ አንቺ በሀቅ እንድትመሰክሪ ማለት ነው። አንድ ነገር እዚህ ጋር አሳይቼሽ ራስሽ ትናገሪያለሽ። ሀቅን ሀቅ አይበላውም። ለዛ ነው አሳይሻለሁ ያልኩሽ። ይሄንን ነገር እንዴት ነው የምታየው? ምንድን ነው የሚለው? አንብብ። ወርቁን ስትልክላት ይህንን አድርጋ ነው ምን የሚለው? እወድሻለሁ ፋሲካ፣ ልጅሽን ያሳድግልሽ ብላ ነው ያለችው። ይህን ስታርግ ሌላ ነኝ ብላ አይደለም፣ አር የሚል ነው። እሷ እንደላከችው አልተናገረችም። ምን አላለችም። ከሲደርሳት ከሪም ነው ወይ ብላ ስትጠይቅ አሁን የተባለችው ይች ልጅ። ከዛ በኋላ ነው I think ቅር ብሏታል መሰለኝ ወርቁን መቀበል ፈለገች። ቅሬታ አላትና ወርቁን መቀበል ፈለገች። ያንን ያደረገችው ልጅቱ። ተግባባን። ስለዚህ እስቲ የበደለችሽን ንገሪኝ ብዬ 5 ሰዓት ሙሉ ስቀመጥ ንግግር አትችልም። ቀኑን ሙሉ ስትቀባጥር ነው የምትውለው። ስትሳደብ ንግግር ትችላለች። ሙልጭ አርጋ ሰው ስትሰድብ ንግግር ትችላለች። አብራሪ ስትባል ግን አትችልም አይደል? አብራሪ ስትባል አትችልም። ሙልጭ አርጋ መሳደብ ግን በደንብ አርጋ ጠብ አርጋ ትችላለች እያንዳንዱን ነገር። ስለዚህ ያን በነበረው ነገር ይቅርታ ካለቻት ይችኛዋ ይቅርታ ለማለት ለምንድን ነው ያልፈለገችው? ምክንያቱም ትዕቢትና ብልግና ስላለ። የመጡት ደግሞ ሲነግሩኝ ዮኒ በቃ ይታረቁ፣ ሳራ አላበሻ ሬስቶራንት መጣች ይታረቁ ተብሎ፣ ጉቺ ራሱ ይታረቁ ተብላ ነው የመጣችው።
ሌሎችም ሪም የሚታረቁ ተብላ ነው የመጣች። ሁሉም የመጣው በቃ ሊታረቁ ነው ተብዬ ነው page ን የከፈቱ። ከዛ ስለ ድሪያው ተነሳ። በድሪያው 4 ቀን ሙሉ የለፋች ልጅ የለበሰችውን ድሪያ ጭምር ነው የወሰደችው ይች ልጅ የለበሰችው። ስለዚህ ምኑ ነው ሀቅ የሚባለው? ከአንድ ስህተት ውጭ የትኛው ሀቋ ነው? ሌላ ንገሪኝ እስኪ ሊያ እንድትነግሪኝ እፈልጋለሁ። ሀቋን ንገሪኝ።
እሺ ሮሚ ታውራ፣ ቆይ ሮሚ ታውራ እናወራለሁ።
መልሽ። ይኸውልሽ እኔ የሰማሁት ይሄንን ነው። አሁን አንቺ አልደበደቧትም ምናምን አልሽ። ልጅቷ እጇን የደበደቧት አውጥታለች። ይሄ ደግሞ ይሄ ወሬ የልጁ ወሬ ስላለ እንዲወጣ አልፈለገችም፣ እንዲታወቅም አልፈለገችም። ይሄ የራሳቸው የውስጥ ምስጢር የሁለቱ ስላለ ነው እንጂ ልጁ ጎትቷታል። መኪና ውስጥ እሷ ነበረች፣ አፍነው የሚወስዷን መሰላት። ሌላ የራሳቸው ታሪክ ስላላቸው ተደብድባለች። ፋሲካ አንገላተዋታል፣ ዝተውባታል። በሪም ስም ወርቅ መጥቷል። Everything ሀቅ ነው። Only thing እሷ ዋሸች የተባለችው ካሜራ የሌለበት ቦታ ጠብቀው ጠይቀዋል ነው። ለእሱ ደግሞ ይቅርታ አለች። ምኑ ነው እስቲ ሊያ አንቺ ማን ነው አልደበደቧትም ምናምን የቱ ጋር ነው የሰማሽው? ተናገሪ፣ አዳምጥሻለሁ።
እሺ መልስ ልመልስ። እኔ አሁን በነገራችን ላይ እዚህ ውስጥ እየመጣችሁ ማለት ነው ሊያ ቆሻሻ ሊያ ወረኛ ምናምን የምትሉ ጊታራችሁን አትምቱ። ማንም አይሰማችሁም። ሀሳቤን ነው። በሀሳብ መታገል ካልቻላችሁ የትንሽ ሰው ምልክት ነው የምትሰጡት። እኔ ሀሳቤን ነው የተናገርኩ ያለሁት፣ ሌላ ነገር አይደለም። ማለት የገባኝን ነው እየጠየቅኩ ያለሁት። ማሽቃበጥ ምናምን ማንም እኔን አሽቃብጫ አያኖረኝም። በነገራችን ላይ ይኸውላችሁ ሲጀመር አሁንም እምላችሁ ስሙ፣ ፋሲካ እና ማናት ልጁ ያ ይሄ ልጁ ፊቱ የማይታየው ልጅና ላይ እንትና ትላንት እሱም ሲያወራ ነበር አንተ ቤት። እኔ በነገራችን ላይ ይሄ ሽፎን ማስታወቂያ ሲሰሩ የነበረውን ነገር ምናምን ይሄ የበፊት ታሪካቸውን መዝዤ ማውራት አይደለም ፈልገው። እኔ መስማት የምፈልገው እውነት፣ ትክክለኛ እውነት ይሄኛውን ብቻ ነው። በሰዓቱ live ላይ ሁና እንትና ምንድን ነው ያለችው? ዮኒ ፋሲካ በማላቃቸው ሰዎች አላቃቸውም ተይዤ ታፍኜ እንደዚህ አደረጉኝ። እኔ እኮ አሁንም እኮ የእኔ ጥያቄ እኮ አልተመለሰልኝም። እኔ ፋሲካ ያለችውን ቃል በቃል ነው እየጠየቅኩ ያለሁት። በማላቃቸው ሰዎች ተይዤ ጎተቱኝ፣ እንደዚህ ያደረጉኝ። ቪዲዮ እኮ ይወጣል ያወራችሁ live ላይ የተናገረችው ሁላችንም የደነገጥነው ሁላችንም እንዴት ያልነው ያንን ነገር ስትናገር ስንሰማ ነው። ከዛም በኋላ ግን መጥተው እነዚህ ሰዎች ሲያወሩ እሱ ቤት ነው live ላይ ሲያወሩ የነበሩት። መጀመሪያ አንተ ቤት ከመምጣታቸው በፊት እሱ ቤት ተሰብስበው እያወሩ ነበረ። ፋሲካና ልጁ መኪና ውስጥ ቁጭ ብለው ሲያወሩ ነበረ። እሪም እቺ ማናት የምትባለዋ ልጅ መጣች፣ ሙስሊሟ ልጅ መጣች። ስትመጣ ስትደውልለት በ WhatsApp ነው text ያደረገላት። ከዛ መኪና ውስጥ ቁጭ ብላ ጠበቀችው። ሊያስታርቃቸው ትላንትናም አንተ ቤት ይህንን ነው ሲያወሩ የነበረው። ሊያስታርቀን መሆኑን ስታቅ ተነስታ ከመኪና ወርዳ ሄደች። ማን? ፋሲካ አይደል? ትላንትና እንደዛ አይደል የተባለው ያለችው ራሷ? No ዮኒ አዳምጥ። አዎ ትላንትና እንደዛ አይደል ያለችው?
ፋሲካ አልተባለም። ስለዚህ ያልተባለ ነው የምታወሪው ሊያ።
እንዴ ፋሲካ እና ልጁ ተገናኝቶ አልነበረ?
ተገናኝተው ነበረ።
ያለሽው የሌለ ነገር ነው
የምታወሪው። I don't think እያወ ሰምተሽ
No፣ ፋሲካና ልጁ እንዲ አረ ዮኒ ምን ሆነ ነው? ፋሲካና ልጁ ተገናኝተው መጀመሪያ ላሳምናት ብሎ እየነገራት አልነበረ እንዴ?
ለማ?
ለፋሲካ ለራሷ ትናንትና ላይ
ከፋሲካ ልንገርሻ፣ መቼም ጉዳዩ ከ10 ሰዓት በላይ በ2 ቀን እኔ ጋ ነው ያለው። ስለዚህ ልንገርሽ የነበረውን ጉዳይ ከናቲም ጋር።
እሺ።
ናቲ በመጀመሪያ ከእሷ ጋር መሆኑን ሲያውቅ ከማጋ ከመጀመሪያ ከሌላ ጋር ነበር። ገብቶሻል? ስለዚህ ሲደውልላት ሲደውል በ text በ WhatsApp ነው የመለሰላት። ለምን ከሰማች ያቺን ስላስፈራራቻት፣ ስሚ አሁንም ሊያ ደውላ አስፈራርታታለች፣ ሰድባታለች፣ ብዙ ነገር ብላለች። በቪዲዮ ወጥታ የሚዘገንን ነገር ብላታለች። ስለዚህ ፋሲካ መገናኘት አትፈልግም፣ ከእሷ ጋር አትፈልግም። በሌላ ሰው ወርቁን ለመስጠት ነው ሀሳቧማ።